በእግዚአብሔር በአምላካችን የተመረጣችሁ የተወደዳችሁ እግዚአብሔር ሰዎች በኢየሱስ ክርስቶስ ፍቅር ሰላም እላችኋለሁ። ሰለሞን ወልደ አምላክ ነኝ። ዘወትር በየሳምንቱ የእግዚአብሔርን ቃል ወደ እናንተ ይዤ ስቀርብ በጣም ትልቅ ደስታ እየተሰማኝ ነው። እግዚአብሔር አምላካችን የተባረከ ይሁን። እየተከታተላችሁ ያላችሁ ሰዎች በቀላሉ ለማስታወስ እንድትችሉ የዮሐንስን ወንጌል እያጠናን ነው። አሁን እስከ ቁጥር 10 ያለውን ተመልክተን ከ10 በኋላ ያለውን ደግሞ እስከ ቁጥር 13 ያለውን አነብላችሁና በቀጥታ እሄዳለሁኝ። ለክለሳ የሚመች አይደለምና አንደኛ ሁለተኛ እያልኩ የማስተምረው አይነት ትምህርት አይደለም። ስለዚህ ወደ ክለሳ ከመሄድ ይልቅ ቀጥታ ካቆምኩበት ብጀምር ደስ ይለኛል። ምዕራፍ 1 ከ10 ጀምሮ አነብላችኋለሁ እስከ 13 ድረስ። እርሱም በዓለም ውስጥ ነበረ፣ ዓለም የተፈጠረው በእርሱ ቢሆንም እንኳን ዓለም አላወቀውም። ወደ ራሱ ወገኖች መጣ፣ የገዛ ወገኖቹም ግን አልተቀበሉትም። ለተቀበሉትና በስሙ ላመኑት ሁሉ ግን የእግዚአብሔር ልጆች የመሆን ስልጣን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከሥጋ ፍቃድ ወይም ከወንድ ፍቃድ አልተወለዱም ይላል። ስለ ክርስቶስ ኢየሱስ ነው የሚናገረው። ስለ ሎጎስ ነው የሚናገረው። በመጀመሪያ ሎጎስ ነበረ በእግዚአብሔር ዘንድ፣ እሱ ራሱ አምላክ ነበረ ብሎ የተናገረው ይሄ ሎጎስ እዚህ ጋር አሁን ለየት ባለ ሁኔታ ነው የሚናገረውና ይሄ ሎጎስ ራሱ ዓለምን ሁሉ የፈጠረው በዓለም ነበረ፣ ወደ ዓለም መጥቶ ነበረ፣ ዓለም አልተቀበለውም ነው የሚለው። የሚያስገርም ነገር ነው። የፈጠረው ዓለም አላወቀውም፣ ሊቀበለውም አልቻለም፣ ሊቀበለውም አልቻለም። ያሳዝናል። እስካሁንም የዓለም ሕዝብ አያውቀውም ኢየሱስ ክርስቶስን። ከዛ በኋላ እዚህ ጋር እንደሚናገር ወደ ወገኖቹ መጣ ነው፣ ወደ ራሱ ወገኖች፣ ወደ አይሁዶች። ያው በስጋ ከአይሁዶች ነው የተወለደው፣ ወይም ከአይሁዶች ከአብርሃም ዘር ነው የተወለደውና ወደ እነሱ መጣ፣ እነሱም አልተቀበሉትም። የሚያሳዝን ነገር ነው። የራሱ ወገኖች አላወቁትም። ለብዙ መቶ ዓመታት የነቢያቶች ትንቢትና መልእክት ስለነበረ መሲህ ይወለዳል ብለው ተስፋ እያደረጉ ሲጠባበቁ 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 በመጨረሻው ዘመን ሲመጣ ሊቀበሉት አልቻሉም። የራሱ ወገኖች ሊያውቁት አልቻሉም፣ ሊያከብሩት አልቻሉም፣ ሊገነዘቡት አልቻሉም። በመጨረሻ እንደውም በቅናት አሳልፈው ለሮም መንግስት ሰጥተው የተሰቀለው ኢየሱስ ክርስቶስ በመጀመሪያ የመጣው ወደ እነሱ ነበረ። አልተቀበሉትም። የገዛ ወገኖቹ በሚልበት ጊዜ ልብ እንድትሉ ፈልጋለሁ። በስጋ ከአይሁድ ከአብርሃም ዘር ከዳዊት ዘር መወለዱን ለማስገንዘብ ነው እንጂ ጌታ አምላካችን እግዚአብሔር ፍጥረት ሁሉ በእሱ የተፈጠረ ስለሆነ ልዩነት አያደርግም። ግን አንዳንዶች የተቀበሉት ደግሞ ነበሩና ለተቀበሉት ለነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል። እውነት ነው። በመጀመሪያ የተቀበሉት አሕዛብ ሳይሆን ወይም የመጀመሪያይቱ ቤተ ክርስቲያን 100% አይሁዶች ነበሩ። የኢየሩሳሌም ቤተ ክርስቲያን 100% አይሁዶች ነበሩ። ስለዚህ አሁን የተቀበሉት አሉ ማለቱ ነው። ብዙዎች ባይቀበሉትም የተቀበሉት ደግሞ ነበሩ እና ለነኚህ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ነው የሚለው። እነሱም ይህንን የልጅነት ስልጣን ያገኙት ከእግዚአብሔር ተወልደው ነው እንጂ ከስጋና ከደም በመወለድ አይደለም። የእግዚአብሔር ልጆች የመሆንን ስልጣን ከእግዚአብሔር በመወለድ ነው እያለ ይናገራል። እኛም እግዚአብሔር የተመሰገነ ይሁን ጌታችን መድኃኒታችን ኢየሱስ ክርስቶስን ስለተቀበልን የልጅነት ስልጣን ተቀብለናል። የልጅነት ስፍራ አግኝተናል። እንደውም ከክርስቶስ ጋር ወራሾች ነን። ኢየሱስ ክርስቶስ ታላቅ ወንድማችን በሮሜ ምዕራፍ 8 ቁጥር 26 ላይ እንደተገለጸው 29 ላይ ሄዳችሁ ብታዩ ቁጥር ይሄ ታላቅ ወንድማችን እንደዛ ብሎ ለመናገር በጣም ይከብዳል። ነገር ግን የተጻፈ እውነት ነው። በእግዚአብሔር ቃል ከተጻፈ እኛ ለምንድን ነው የምንክደው?
ለምንድን ነው የምንጠራጠረው? እሱ አላፈረብንምና ወንድሞቼ ብሎ ሊጠራ አላፈረም ነው የሚለው። ስለዚህ ይሄ የእግዚአብሔር ልጅ ኢየሱስ ክርስቶስን በመቀበል የልጅነት ስልጣን ማግኘት ይቻላል ከሱ ከራሱ። እዚህ ጋር እንደው ልብ እንድትሉ እፈልጋለሁ። በተለይ ቁጥር 12 ደግሜ ባነበው ደስ ይለኛል። ለተቀበሉት በስሙ ለሚያምኑት ሁሉ ይላል። ለአይሁዶች ብቻ አይደለም፣ ለሰው ልጆች በሙሉ ነው የሚናገረውና ለተቀበሉት በስሙ ለሚያምኑት ሁሉ ግን የእግዚአብሔር ልጆች የመሆንን መብት ስልጣን ሰጣቸው። እነዚህም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፍቃድ አይደለም ነው የሚለው። ከእግዚአብሔር ተወለዱ ይላል። ይሄ አባባል ደጋግሜ እናገረዋለሁኝ። ምሳሌያዊ አባባል አይደለም። ቃል በቃል ከእግዚአብሔር መወለዳችንን ነው እዚህ ጋር የሚናገረው። ከእግዚአብሔር ተወለዱ ነው የሚለው። የልጅነትን ስልጣን ሰዎች በተለያየ መንገድ ሊያገኙ ይችላሉ። ጥንት በሮማውያንና በግሪኮች የታወቀ adoption የሚባል ስርዓት አለ። ሰዎች ልጆችን ወስደው even ካደጉም በኋላ adopt ያደርጋሉ፣ ወይም ማደጎ አድርገው የልጅነትን ስልጣን ይሰጧቸዋል። የመውረስ ስልጣን፣ በስም የመጠራት፣ ማናቸውም ልጅ ሊያገኘው የሚገባውን ስልጣን በሙሉ ይሰጧቸው ነበረ። ነገር ግን ጌታ ኢየሱስ ክርስቶስ እዚህ ጋር አሁን ያደረገው ነገር እሱን ስናምን የእግዚአብሔር ልጆች እንድንሆን ከእግዚአብሔር እንድንወለድ ነው ያደረገን። Adoption አይደለም። I know adoption theology አውቃለሁ፣ በሚገባ አውቃለሁ። ይሄንን ዮሐንስ በጣም ግልጽ ለማድረግ ፈልጎ ምንድን ነው ያለው? እነርሱ ከእግዚአብሔር ተወለዱ እንጂ ይላል። የእግዚአብሔር ልጆች የመሆን ስልጣን ብቻ አይደለም፣ actual በሆነ ሁኔታ ሲያስቀምጠው ከእግዚአብሔር ተወለዱ እንጂ ይላል። ወደ adoption ስርዓት ላምጣችሁ። እኛ አሁን አበሾች አንዱን ፈረንጅ ወይም ከፈረንጆች ልጆች ወስደን adopt ማድረግ እንችላለን፣ ማደጎ ማድረግ እንችላለን። ፈረንጆችም እንደዚሁ ያደርጋሉ። በሀገራችንም የ adoption ወይም ደግሞ የማደጎ ስርዓት እንዳለ እናውቃለን። ስለዚህ ማደጎ አድርገን የወሰድናቸውን ከልጆቻችን እኩል ስልጣን ልንሰጣቸው እንችላለን። የመውረስም ስልጣን፣ በስማችን የመጠራትን ስልጣን ሁሉ ልንሰጣቸው እንችላለን። ነገር ግን አንድ ነገር መስጠት አንችልም። ያም ባህሪያችንን ልንሰጣቸው አንችልም። ባህሪያችንን ልናወርሳቸው አንችልም። ሀብታችን ሊወርሱ ይችላሉ። ማናቸውንም ነገር ሊወርሱ ይችላሉ። ባህሪያችንን ሊወርሱ በጭራሽ አይችሉም። ባህሪያችንን የሚወርሱ የተወለዱ ብቻ ናቸው። ስለዚህ ሰው በሁለት መንገድ የልጅነትን ስፍራ ሊያገኝ ይችላል። አንደኛ እንዳልኳችሁ በ adoption በማደጎነት፣ ሁለተኛ በቀጥታ በመወለድ ነው የልጅነት ስልጣን የምናገኘው። ስለዚህ ከእግዚአብሔር ያገኘነው የልጅነት ስልጣን በመወለድ ነው ነው የሚለው እዚህ ጋር ከእግዚአብሔር ተወለዱ ነው የሚለው። እንደውም ወደ አንደኛ ዮሐንስ ሄጄ ቁጥር 1 ጀምሮ ባነብላችሁ አንደኛ ዮሐንስ መልእክት እንዲህ ይላል። ራሱ ዮሐንስ ነው እዚህ ጋር የሚጻፈው። የእግዚአብሔር ልጆች ተብለን እንድንጠራ አብ አትረፍርፎ ያፈሰሰልን ፍቅር ምንኛ ታላቅ ነው ይላል። እዚህ ጋር አላቆመም። ምክንያቱም የእግዚአብሔር ልጆች ተብሎ መጠራትና የእግዚአብሔር ልጆች መሆን ልዩነት አለውና እዚህ ጋር አሁን ከእግዚአብሔር መወለዳችንን ለማረጋገጥ ያገኘነው የልጅነት ስፍራ ከእግዚአብሔር መወለዳችንን ለማረጋገጥ ምን ይላል መሰላችሁ? ቀጥሎ እኛም እንዲሁ ልጆቹ ነን ነው የሚለው። እንዲሁ ነን ሲል እንዲሁ ነን ማለት ነው። ምን ማለት ነው ነን ማለት? እስቲ ለጥቂት ጊዜ አስቡ። ነን ማለት ምሳሌያዊ አባባል አይደለም። ነን ማለት ነን ነው በቃ። ሌላ ትርፍ ፍቺ የለውም፣ ሌላም ትርጉም የለውም። የእግዚአብሔር ልጆች ተብለን እንደተጠራን እንዲሁ የእግዚአብሔር ልጆች ነን ነው የሚለው ከእግዚአብሔር ስለተወለድን። እንደውም ይኸውላችሁ ቁጥር 9 ላይ ወርጄ ደግሞ ላንብብላችሁ እንዴት እንደሚገልጸው። ከእግዚአብሔር የተወለደ ሁሉ፣ ከእግዚአብሔር የተወለደ ሁሉ በመወለድ ነው የእግዚአብሔር ልጆች የሆንነውና ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም፣ የእርሱ ዘር በውስጡ ይኖራልና። ከእግዚአብሔር ስለተወለደ እግዚአብሔር ይመስገን ኃጢአት ሊያደርግ አይችልም።
የእግዚአብሔር ልጆችና የዲያብሎስ ልጆች ተለይተው የሚታወቁበት በዚህ ነው እያለ ይናገራል። ማን ወገኖች ሆይ የእግዚአብሔር ልጆች በመሆናችንና ከእግዚአብሔር በመወለዳችን ዘሩ በእኛ ውስጥ አለ ነው የሚናገረው። ዘሩ የማ ዘር? የእግዚአብሔር ዘር ማለት ነው። ይሄ ዘር በሰብአዊ ሁኔታ እንዳትወስዱት። እዚህ ጋር ዘር የሚለው የእግዚአብሔር ባህሪ ለማለት ነው። ያም የእግዚአብሔር ባህሪ መለኮታዊ ባህሪው ነው በእኛ የሚኖረው። ቅድም እንደነገርኳችሁት የተወለደ ብቻ ነው ባህሪን የሚወርስ። የልጅነት ስፍራ የልጅነት ስልጣን የያዘ ያገኘ ሁሉ ከወላጆች ባህሪን ሊወርስ አይችልም። ምክንያቱም ከወላጆቹ በውስጡ ዘሩ የላቸውም። የእነሱ ዘር በውስጡ የለም። በማናቸውም ልጅ ውስጥ ዘር ሊኖረው የሚችለው ቀጥታ የተወለደ ብቻ ነው። ስለዚህ ከእግዚአብሔር በመወለዳችን የእግዚአብሔር ዘር ማለትም መለኮታዊ ባህሪው በእኛ እንዳለ እዚህ ጋር በግልጽ አድርጎ ነው የሚያስቀምጥልን። ይሄን በደንብ ልብ እንድትሉ እፈልጋለሁ። እንደውም ወደ አንደኛ ጴጥሮስ በወስዳችሁ አንደኛ ጴጥሮስ ላይ ሄጄ አነብላችኋለሁኝ። ግልጽ በማድረግ የሚያስቀምጠው አለ። አንደኛ ጴጥሮስ፣ ይቅርታ፣ እንደውም ሁለተኛ ጴጥሮስ ነው። ሁለተኛ ጴጥሮስ ላይ እንዲህ ብሎ ጴጥሮስ ደግሞ ያስቀምጣል። እዛ ያነበብኩላችሁን የጻፈልን ዮሐንስ ሲሆን እዚህ ደግሞ ይሄንን የሚጽፍልን ወይም የጻፈልን ሐዋርያው ጴጥሮስ ነው። ቁጥር 4 ላይ እንዲህ ይላል። ምዕራፍ 1 ቁጥር 4 ሁለተኛ ጴጥሮስ፣ ከክፉ ምኞት የተነሳ በዓለም ካለው ምግባረ ብልሹነት ሕይወት አምልጣችሁ ከመለኮታዊ ባህሪ ተካፋይ እንድትሆኑ በእነዚህ ነገሮች አማካይነት እጅግ ታላቅና ክቡር የሆነውን ተስፋ ሰጥቷችኋል ይላል። ልብ ብላችኋል ወገኖች፣ እዚህ ጋር ከመለኮት ባህሪ ተካፋዮች የሆናችሁ ይላል። ስለዚህ ከባህሪው ልንወለድ የቻልነው ከእሱ ስለተወለድን። በሌላ ቦታ የሚናገረው አለ፣ የብርሃን ልጆች ብሎ ይናገራል። የብርሃን ልጆች ከብርሃን የተወለዱ የብርሃን ልጆች ብርሃን ናቸው ማለት ነው። ስለዚህ ነው እናንተ የዓለም ብርሃን ናችሁ ያለው ጌታ ኢየሱስ ክርስቶስ። ያ የእሱ ብርሃን በእኛ ውስጥ ስላለ፣ የእሱ ሕይወት በእኛ ውስጥ ስላለ በብርሃኑ ተካፍለን ተሞልተናል ማለት ነው። ያ ብርሃን ራሱ መለኮታዊ ብርሃን ነው። ስለዚህ መለኮታዊ ብርሃን ለመናገር አሁን ጊዜ የለኝም። አንዳንድ ጊዜ ስናገር ልብ ብላችሁ ከሆነ እውነተኛ የክርስትና ሕይወት ከዳግም ልደት እስከ አክሊል የሚለው መጽሐፍ ታገኛላችሁ። እዚህ ጋር ስለሚናገረው መለኮት ወይም ደግሞ ከመለኮታዊ ባህሪ ተካፋይ ሆናችሁ የሚለውን አስቀምጫለሁ በግልጽ። አንዳንዶች ጉጉ ከመሆናቸው የተነሳ ከመለኮት ባህሪ ተካፋይ ሆነናልና እኛም መለኮት ነን ወደሚለው ስህተት ገብተዋል። ወደ ስህተት ትምህርት ገብተዋል። በጣም ጉጉ ከመሆኑ የተነሳ ከመለኮት ባህሪ ተካፋይ ሆን እንጂ እኛ መለኮት አይደለንም። በመሰረቱ ይሄ መለኮታዊ ባህሪ ወይም የመለኮት ባህሪ የሚለው በደንብ አድርገን ተንትነን ማየት፣ መማር፣ ማወቅ ይኖርብናል። እዛ መጽሐፍ ውስጥ በደንብ አድርጌ ስላስቀመጥኩኝ እሱም መጽሐፍ ብታገኙ የበለጠ ትረዳላችሁ። ለአሁኑ ግን ልንገራችሁ ወገኖች ሆይ፣ የእግዚአብሔር ልጆች መሆናችን ከእግዚአብሔር በመወለድ ያገኘነው የልጅነት ስፍራና መብት ነው። ጌታ አምላካችን የተባረከ ይሁን። ከእሱ ስለተወለድን የእሱ ባህሪ በእኛ ውስጥ አለ። ብዙዎቹ አክርረው አጥብቀው ያለ ልክ ስለ adoption የሚያስተምሩት ብዙ አይስማማኝም። ይሄ የሮማኖች ባህል የግሪኮች ባህል ነው። ሐዋርያው ጳውሎስ ያንን እንደ analogy እንደ ምሳሌ ነው የተጠቀመው። It's not actual። እኛን እግዚአብሔር adopt አላደረገንም፣ ማደጎ አላደረገ የማደጎ ልጆች አይደለንም። እኛ ከእግዚአብሔር በመወለድ ያገኘነው የልጅነት ስፍራና ስልጣን ነው እንጂ ማደጎች አይደለንም። እኛ በሕግ የተደረገ ማደጎነት አይደለም። እኛ ያገኘነው የልጅነት ስፍራና ስልጣን። እዚህ ጋር እንግዲህ ሐዋርያው ዮሐንስ ግልጽ የሚያደርግልን ነገር ምንድነው ብትሉ፣ ይሄ መለኮታዊ ባህሪ የልጅነት ስፍራ የማግኘቱ ሁኔታ የተከናወነው ይህንን ሎጎስ በመቀበል ነው። ይሄ ሎጎስ ብርሃን የሆነው ዓለምን ሁሉ የፈጠረ ወደ መኖር ያመጣ፣ ወደ ወገኖቹ መጣ፣ አልተቀበሉትም። ወደ ዓለም መጣ፣ ዓለምም አላወቀውም። ነገር ግን የተቀበሉት ደግሞ ነበሩና ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጠን፣ ስልጣን ሰጣቸው ይላል። ለእኛም የተሰጠን ስልጣን ተመሳሳይ ነው።
የተለየ አይደለም። በክርስቶስ ለሚያምኑት ለተቀበሉት ሁሉ ዳግም ይወለዱና የእግዚአብሔር ልጆች የመሆን ስልጣን ይሰጣቸዋል። በተለይ ምዕራፍ 3 ላይ ስንደርስ የበለጠ የምንማረው ነገር አለ። ሰው ከመንፈስ ቅዱስ ዳግመኛ ካልተወለደ በስተቀረ የእግዚአብሔር መንግሥት አይወርስም ብሎ ክርስቶስ ተናግሯልና ከመንፈስ ቅዱስ ካልተወለደ ዳግመኛ ልትወለዱ ይገባችኋል ይላል። ይሄ ዳግም የተወለደው ማንነታችን አዲስ ፍጥረት ነው። ፈጣሪውን የሚመስል አዲስ ፍጥረት ነው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል። ሁለተኛ ቆሮንቶስ 5 ቁጥር 18 ላይ ሄዳችሁ ብትመለከቱት ማንም በክርስቶስ ቢሆን ክርስቶስ በሱ ውስጥ ቢሆን ማለቱ ነው፣ አዲስ ፍጥረት ነው። አሮጌው ማንነት፣ አሮጌው ባህሪ፣ አሮጌው ሕይወት በአጠቃላይ ይወገድና አዲስ ፍጥረት። ይህ አዲስ ፍጥረት መለኮታዊን ባህሪ የተላበሰ አዲስ ፍጥረት ዝም ብሎ ለዘላለም የሚኖር ብቻ ሳይሆን መለኮታዊን ባህሪ ተካፍሎ ኢየሱስ ክርስቶስን የሚመስል አይነት ሕይወት፣ ብርሃን፣ ማንነት ኖሮን ከእሱ ጋር እንኖራለን። ጌታ አምላካችን የተባረከው ምን አይነት መታደል ነው! ምን አይነት መታደል ነው! ይሄን ብናስተውል ማለት ነው። እውነቴን ነው የምናገረው። ይሄን በደንብ ብናስተውል ይሄ አሁን ያለው ሕይወታችን አይጥመንም ነበር። እንዲህ መኖር እንደማይገባን እንረዳ ነበር። ምክንያቱም completely ሙሉ በሙሉ ለሱ ተሰጥተን ለመኖር እንወስን ነበር። ገና አልገባንም። ክርስቲያኖች ብንሆንም ዳግም ብንወለድም ማደግ ይጠበቅብናል። ማደግ ወደሚገባን አላደግንም። እግዚአብሔር አምላክ ልጁ ኢየሱስ ክርስቶስን አስመስሎ ሲወስደን በዚህም በምድር ላይ እሱ ወደ ማወቅ ወደ እሱ ሙላት እስክንደርስ ድረስ ማደግ እንዳለብን ይናገራል። ኤፌሶን ምዕራፍ 4 ላይ ሄዳችሁ ብታዩ ወደ ክርስቶስ ሙላት እስክንደርስ ድረስ ይገርማችኋል። ይሄ ራሱ ወገኖች ገና የበራልን የተገለጸልን አይመስለኝም። ወደ ክርስቶስ ሙላት እንዴት እንድናድግ እግዚአብሔር ፈቀደ። እውነት ነው። ኢየሱስ ክርስቶስ ወንድማችን፣ ታላቅ ወንድማችን፣ እሱን አስመስሎ ነው እግዚአብሔር አምላካችን እንድንወለድ ያደረገው። ስንወለድ እዚህ ሮሜ ምዕራፍ 8 ላይ ሄጄ ባነብላችሁ ቁጥር 29 ጀምሮ አነብላችኋለሁ። እንዲህ የሚል ቃል አለ። በጣም የታወቀ ቃል ነው። እኔ በበኩሌ ወደዋለሁ፣ ገብቶኛልና በደንብ አድርጎ ገብቶኛል። እግዚአብሔር ለሚወዱትና እንደ ሐሳቡ ለተጠሩት ነገር ሁሉ ተያይዞ ለበጎ እንዲደረግ እናውቃለንና እግዚአብሔር አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወሰናቸው ይላል። ከብዙ ወንድሞቹ መካከል እርሱ በኩር እንዲሆን፣ ከብዙ ወንድሞቹ መካከል በኩር እንዲሆን። ወገኖች በስጋ ያልተዛመድናቸው ወገኖቻችን ወንድሞች ልንል እንችላለን። ያክስት ልጅ፣ ያጎት ልጅ ወይም የቅርብ ዘመዳችን ወይም እንደው በጣም ቅርበት ያለን ጓደኞቻችን ወንድሞቻችን ብለን ልንጠራ እንችላለን። ኢየሱስ ክርስቶስ ወንድሞች የሆነው የክርስቶስ ወንድሞች የሆነው ግን ከእግዚአብሔር ዳግም በመወለድ ነው። እግዚአብሔር ከሱ ዳግም እንድንወለድ ሲያደርግ ልጁ ኢየሱስ ክርስቶስን እንድንመስል አስቀድሞ ወስኖ ነው የሚለው። እሱን እንድንመስል ማንን? በኩር የሆነውን ልጁ ኢየሱስ ክርስቶስን። ያስ ይሄ እውነተኛ ነገር ነው። አሁን ምን እንደምንመስል አናቅም። Of course አናቅም ምን እንደምንመስል። ክርስቶስ ኢየሱስን ስናየው ግን እሱን እንደምንመስል እናውቃለን ይላል። ወደ አንደኛ ዮሐንስ ምዕራፍ 3 ልውሰዳችሁና ላንብብላችሁ። የእግዚአብሔር ልጆች ተብለን እንድንጠራ አብ አትረፍርፎ ያፈሰሰልን ፍቅር ምንኛ ታላቅ ነው። እኛም እንደዚሁ ልጆቹ ነን። ዓለም እኛን እንደማያውቀን እርሱን ስላላወቀ ነው። ወዳጆች ሆይ አሁን የእግዚአብሔር ልጆች ነን። ይደጋግመዋል። የእግዚአብሔር ልጆች ነን። የእግዚአብሔር ልጆች ተብለን እንጠራለንም ከሚል ያለፈ አባባል ነው። የእግዚአብሔር ልጆች ነን ብሎ እንደገና ያረጋግጠዋል። ወደፊት ምን እንደምንመስል አልተገለጸልንም፣ አናቅም ምን እንደምንመስል ማለት ነው። እውነት ነው። በዚህ በስጋ ውስጥ እያለን ገና ብዙ ያልተገለጸልን ነገር አለ እና አልተገለጸልንም ይላል። እርሱ በሚገለጥበት ጊዜ እናየዋለንና። ማንን? ይህን ጌታን፣ ወንድማችን፣ አዳኛችን፣ ቤዛችን፣ ጽድቃችን፣ ቅድስናችን፣ ጠበቃችን፣ ዋሳችን፣ ሁሉ በሁሉ የሆነንን ጌታ ኢየሱስ ክርስቶስ እናየዋለን ይላል። እርሱ ይህንን ተስፋ የሚያደርግ ሁሉ እርሱ ንጹሕ እንደሆነ ራሱን ያንጻ ይላል። እርሱ በሚገለጥበት ጊዜ እናየዋለን፣ እርሱን እንደምንመስል እናውቃለን ይላል። እርሱን መምሰላችንን ዛሬ በቃል ነው የምናውቀው። ከቃሉ ተጽፎልናል። እሱን እንደምንመስል ከቃሉ ተረድተናል፣ ተቀብለናል። ግን እሱን መምሰላችንን ገና አላወቅንም፣ እሱን አላየነውምና። ነገር ግን የምናይበት ቀን አለ። ክርስቶስ ሲመጣ እናየዋለን። እሱም በምናይበት ጊዜ ያን ጊዜ ኢየሱስ ክርስቶስ መምሰላችንን እናየዋለን ማለት ነው። እሱ መምሰላችንን እናውቃለን ማለት ነው። የገጽታ የውጫዊ ሰውነት የውጫዊ መልክ አይደለም። ይሄ የባህሪ ነገር መናገሩን ነው የሚናገረው። የሚኖረን substance ራሱ የሚኖረን ሰውነት ራሱ የጌታችን የኢየሱስ ክርስቶስ የከበረውን ሰውነት የሚመስል ነው ለማለት ነው። እሱን እንደምንመስል እናውቃለን ሲል እዚህ ፊልጵስዩስ ምዕራፍ 3 ላይ ብዙውን ጊዜ የምወደው የምናገረው ቃል አለ። ምዕራፍ 3 ቁጥር 20 ጀምሮ እንዲህ ይላልና ልብ በሉት ወገኖቹ፣ እናንተኑ ራሳችሁን ይመለከታችኋል። ራሳችሁን በዚህ ቃል ውስጥ እዩ፣ እውነት ነው። እንዲህ ይላል፣ እኛ ሀገራችን በሰማይ ነው፣ ከዚያ የሚመጣ አዳኝ ጌታ ኢየሱስ ክርስቶስ በናፍቆት እንጠባበቃለን። እርሱ ሁሉም ለራሱ ባስገዛው ኃይል ክቡር ስጋውን እንዲመስል የተዋረደውን ስጋችንን ይለውጠዋል ይላል። ክቡር ስጋውን እንዲመስል ይህን የተዋረደውን ስጋችንን ይለውጠዋል። Actually እዚህ አማርኛችን ትርጉሙ ብዙ አይስማማኝም። ይሄ ግሪክ ቋንቋ አይደለም። ይሄ ወደ ግሪኩ ሄዳችሁ ብትመለከቱት ክቡር ሰውነቱን ነው የሚለው። ስለዚህ ክቡር ሰውነቱን እንዲመስል ይህንን የተዋረደውን ሰውነታችን ወይም ስጋችን ይለውጠዋል። ለውጠው ምንድን ነው የሚያስመስለው? ክቡር ሰውነቱን እንዲመስል ነው የሚያደርገው። ይህ ሰውነቱን የሚመስል አሁንም እንዳልኳችሁ ስለ ውጫዊ መልክ አይደለም፣ ስለ ውጫዊ ገጽታ አይደለም፣ ስለ substance ነው የሚናገረው። እሱ የሚኖረው አይነት የከበረ ሰውነት አለን ወይም ይኖረናል። እሱ የከበረው ያ ኢየሱስ ክርስቶስ እሱ ያለው ያ ሰውነት ያ substance the same አይነት substance ይኖረናል ነው። እዚህ ሮሜ ላይም ቅድም እንዳልኳችሁ እንዳነበብኩላችሁ የልጁን መልክ እንዲመስሉ አስቀድሞ ወስኗል የሚለው ይሄን ኢየሱስ ክርስቶስ ውጫዊ መልኩን እንድንመስል ብቻ አይደለም፣ በሱ ያለው substance ነው በእኛ ውስጥ የሚኖረው። ምክንያቱም ሕይወትን ከሱ ነው የተካፈልነው፣ ብርሃንን ከሱ ነው የተካፈልነው፣ መለኮታዊ ባህሪ ከሱ ነው የተካፈልነውና እሱን ነው የምንመስለው። በዚህ ረገድ ጌታችን የተመሰገነ የተባረከ ይሁን። ይህንን የሚረዱ ሰዎች ምንድን ነው የሚያደርጉት? እዚህ ጋር ሐዋርያው ጳውሎስ እንደሚናገረው እንናፍቃለን ነው የሚለው። በናፍቆት እንጠባበቃለን። ምክንያቱም ሀገራችን በሰማይ ነው፣ መኖሪያችን በሰማይ ነው። አዎ ጌታ ኢየሱስ ክርስቶስ ይህን ተናግሯል። እኔ አስቀድሜ እሄዳለሁ፣ መኖሪያ አዘጋጅላችኋለሁ፣ ቤት አዘጋጅላችኋለሁ። ሰማላችሁ ወይ? እውነት ነው ወገኖቹ፣ ምሳሌያዊ ቤት አይደለም፣ actual ቤት አለን፣ መኖሪያ ቤት አለን። ቤት በሰማይ ለምን ያህል ጊዜ ልንኖር? ለዘላለም እስከ ዘላለም። እስቲ ቆም ብላችሁ አስቡ። ለዘላለም እስከ ዘላለም የሚለው ምን ያህል ዘመን ይመስላችኋል? እስቲ መልሱልኝ። አዎ ለዘላለም ብላችሁ ነው የምታቆሙት። ምን ማለት ነው ለዘላለም? ወገኖች ያ የኢየሱስ ክርስቶስ ሕይወት በውስጣችን ስላለ እሱ የሚኖረውን ኑሮ ነው የምንኖረው ማለት ነው። የማይኖርበት ጊዜ የለም። ስለዚህ እኛም ወደ አለመኖር አንመጣም። ለምን? የእሱን ባህሪ ተካፍለናል። የእሱ አይነት substance ነው እኛም የሚኖረን body ያችን ወደ ክብር ስንለወጥ እና እሱን ስናየው ዴ ብለን እንደምንደነቅ እንደምንገረም እውነት ነው። ሐዋርያው ጳውሎስ እንደሚለው ክርስቶስ ሲገለጥ ወደ መገረምና ወደ መደነቅ እንደምንመጣ ያ ተናግሯል። ወደ መገረም ወደ መደነቅ እሱን ነው ለካ የምመስለው ብለን እሱን ስናየው ጌታ የተባረከ። ይሄ ወገኖች ሆይ ህልም አይደለም፣ ቅዠት አይደለም፣ ምኞት አይደለም፣ ባዶ ተስፋ አይደለም። ዘላለማዊ እውነተኛ የሆነ በእግዚአብሔር በአምላካችን በልጁ በጌታችን ኢየሱስ ክርስቶስ የተረጋገጠ በመንፈስ ቅዱስ ማህተም የተረጋገጠ መንፈስ ቅዱስን በመስጠት እግዚአብሔር ያረጋገጠልን ዘላለማዊ የማይለወጥ እውነት ነው። ይህንን ነው የሚናገረው። ለተቀበሉት ለነሱ ይህንን ሎጎስ ለተቀበሉ፣ ይህን ብርሃን ለተቀበሉት፣ ይህን ሕይወት የሆነውን ለተቀበሉት፣ የእሱን ሕይወት ለተቀበሉት ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። እህቶቼ፣ ወንድሞቼ፣ እናንተ ይህንን ሕይወት የተቀበላችሁ እንደሚገባ ኑሩ። ለሱ እውነተኛው መንፈሳዊ ሕይወት እየተለማመዳችሁ ኑሩ። እችን ዓለም ሙጥኝ ብላችሁ እንደማያምኑ ሰዎች እንደ አሕዛብ አትመላለሱ። የተባረከው ተስፋችን በደጅ ነው። እሱም ክርስቶስ ኢየሱስ። የክብር ተስፋ የተባለው ክርስቶስ ኢየሱስ በእናንተ ያለው፣ በእኔ ያለው፣ በሚያምኑት ልጆች ሁሉ ውስጥ ያለው ይህ የተባረከ የክብር ተስፋ ኢየሱስ ክርስቶስ በክብር ሊገለጥ ነው። ምን አይነት ድንቅ ቀን ያ ቀን! ምን አይነት ግሩም ቀን ይሆን ያ ቀን! ምን አይነት ድንቅ ቀን አስቡ ወገኖች ሆይ። በእርግጥ ልንደርስበት አንችልም። አስበን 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 ካሰብነውም በላይ፣ ከአእምሯችንም በላይ፣ ሰው ከሚያስበው በላይ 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 ነው የክርስቶስ ኢየሱስ ክብርና መገለጥ። እንዲሁ አስቡ ወገኖቼ። ሰማያት ሰማያት ከዳር እስከ ዳር፣ ከደቡብ እስከ ሰሜን፣ ከምስራቅ እስከ ምዕራብ ይሄ የምታዩት ሰማይ በቢሊዮን ቢሊዮን መላእክቶች ተሞልቶ እንደ ደመና ክርስቶስ ኢየሱስ በመካከላቸው በአምባላይ ፈረስ ሆኖ ሲመጣ እኛን ለመውሰድ እንግዶቹ ነን፣ ልጆቹ ነን። ጌታ የተባረከ ይሁን። ሙሽራዎቹ ነን። ተዘጋጁ። ጌታ ኢየሱስ ክርስቶስ በደጅ ነው። እስቲ ጌታን ኢየሱስ ክርስቶስን ለመከተል ያልወሰናችሁ ሰዎች እኔ የምጸልየውን ጸሎት ከእኔ ጋር ሁኑ። የጊዜ ርዝማኔ ምንም ችግር የለውም። በልባችሁ ሙላትና እምነት እኔ የምለውን ካላችሁ የእግዚአብሔር ልጆች የመሆን ስልጣን የሚሰጣችሁ የእግዚአብሔር መንፈስ ነው። ጊዜ አይወስድም እሱ። ጌታችን አምላካችን መድኃኒታችን ሆይ እናመሰግናለን፣ እናከብርሃለን። ወደዚህ ዓለም የመጣኸው ሕይወት ልትሰጠን ብርሃን ልታበራልን ነውና ለተቀበሉት በስሙ ለሚያምኑት የልጅነትን ስልጣን ሰጣቸው ተብሎ ስለተጻፈ ከአሁን ጀምሮ ጌታ አንተን ለመከተል ወስኛለሁኝና እርዳኝ። ደግሞም አመሰግናለሁኝ። ክብር፣ ገናናነት፣ ምስጋና፣ ውዳሴ ላንተ ይሁን ዛሬም ነገም ለዘላለም እስከ ዘላለም አሜን። ጌታ ይባርካችሁ። እንቀጥላለን። በሚቀጥለው ሳምንት ተዘጋጁ። ጌታ በቃሉ ወደኛ ይመጣል። ተባረኩ።